ኩላሊቶቻችን አስደናቂ ትንንሽ አካሎቻችን ናቸው። በየቀኑ ወደ 189 ሊትር የሚሆን ደም ያጣራሉ። ከመጠን በላይ ውሃና ቆሻሻ ምርቶችን ያስወግዳሉ። መርዛማ ንጥረ ነገሮችንም ያስወግዳሉ። እናም ሰውነታችን በተቀላጠፈ ሁኔታ እንዲሰራም ያደርጋሉ። ኩላሊቶቻችን መርዛማ ንጥረ ነገሮችን እናም ደግሞ ቆሻሻን ማስወገድ ካልቻሉ እነዚህ ቆሻሻዎች ወይም ደግሞ ንጥረ ነገሮች በሰውነታችን ውስጥ ይከማቻሉ። እናም የኩላሊት፣ የጉበትና እንዲሁም ደግሞ ሌሎች አካል ክፍሎችን መደበኛ ስራቸውን ያስተጓጉላሉ። ይህም ወደ ድካም፣ የሆድ ህመም፣ ራስ ምታት፣ የፈሳሽ በሰውነት ውስጥ መጠራቀምና ሌሎች ችግሮችንም ያስከትላል። የመርዛማ ንጥረ ነገሮችና ቆሻሻዎች መከማቸት ክሪስታሎችን በመፍጠር የኩላሊት ጠጠርን ሊያስከትል ይችላል። ኩላሊቶቻችንን ማጽዳት ተግባራቸውን ያሻሽላል እናም የሆድ መነፋት ችግርን ይቀንሳል። እንዲሁም ኩላሊትን ማጽዳት ሰውነታችን ምግቦችን የመፍጨት፣ ንጥረ ነገሮችን የመምጠጥ እናም ደግሞ ምግብን ወደ ኃይል የመቀየር ችሎታውንም ያሻሽላል። ይህም ደግሞ በተቃራኒው ድካምን የሚከላከል ወይም የሚቀንስ ይሆናል። ቆሻሻና መርዛማ ንጥረ ነገሮችን ማስወገድ ሊከሰት የሚችል ኢንፌክሽንን ይከላከላል እናም የፊኛ ችግርን የመጋለጥ እድልንም ይቀንሳል። በተመሳሳይም ኩላሊትን ማጽዳት የስቃይ ህመም የሚፈጥረውን የኩላሊት ጠጠር የመያዝ እድላችንን ይቀንሳል። የሆርሞን መዛባትን ያስተካክላል። እንዲሁም ደግሞ እንደ ብጉር፣ ኢዜማና ሽፍታ ያሉ የቆዳ መቆጣት ችግሮችንም ያስተካክላል። ታዲያም ኩላሊቶቻችንን ለማጽዳት የሚረዱ በርካታ ዘዴዎች እንዲሁም ደግሞ መንገዶች አሉ። ከነዚህም ውስጥ አንዱ ምንድነው? ምግቦች ወይም ደግሞ መጠጦች ናቸው። ታዲያም ኩላሊቶቻችንን ለማጽዳት የሚረዱ ምግቦች እንዲሁም ደግሞ መጠጦች የትኞቹ ናቸው የሚለውን በዚህ የጤና ቪዲዮ ላይ የምንመለከተው ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛውና የመጀመሪያው ኩላሊታችንን ለማጽዳት ዋነኛው መንገድ ብዙ ውሃ መጠጣት ነው። ኩላሊቶቻችሁን በፍጥነት ማጽዳት ከፈለጋችሁ የመጀመሪያውና በጣም አስተማማኙ የሆነው መንገድ የምትጠጡትን የውሃ መጠን መጨመር ነው። ኩላሊታችን ጤናማ ለማድረግ በቀን ቢያንስ 8 ብርጭቆ ውሃ መጠጣት አለብን። ይሄ ማለት ወደ 2 ሊትር ገደማ ማለት ነው። ስለሆነም ኩላሊታችሁን ለማጽዳት እቅድ ላይ ከሆናችሁ ብዙ ውሃ መጠጣታችሁን መቀጠል ይኖርባችኋል። ሁለተኛው ኩላሊትን ለማጽዳት የሚረዳው የ apple ኮምጣጤ ነው። የ apple ኮምጣጤ ኩላሊትን ከኦክሳይድ ጉዳት ለመከላከል ውጤታማ ነው። በሰውነት ውስጥ ያሉትን የጸረ oxidant መጠን ይጨምራል። የደም ስኳር መጠንን ያስተካክላል። እንዲሁም ደግሞ የደም ግፊትንም ይቀንሳል። ይህም ለኩላሊት ጤና ምቹ ሁኔታዎችን ይፈጥራል። የ apple ኮምጣጤ የኩላሊት ጠጠርን የሚያሟሟ citric acid ይዟል። አዘውትሮ የ apple ኮምጣጤን መውሰድ ወይም ደግሞ መጠጣት ኩላሊትን ከመርዛማ ንጥረ ነገሮች ያጸዳል። ሶስተኛ ኩላሊታችንን ለማጽዳት የሚረዳን ቦሎቄ ነው። ቦሎቄ የኩላሊትን ቅርጽ ብቻ የያዘ አይደለም። ከኩላሊት ውስጥ ቆሻሻና እንዲሁም ደግሞ መርዛማ ንጥረ ነገሮችንም ያስወግዳል። እንዲሁም ደግሞ የኩላሊት ጠጠርን ውጤታማ በሆነ መንገድ ያስወግዳል። ቦሎቄ በቫይታሚን ቢ፣ ፋይበር እና ኩላሊትን ለማጽዳት የሽንት ቧንቧን ተግባር ለማሳደግ በሚረዱ በርካታ ማዕድናት የበለጸገ ነው። አራተኛ የሎሚ ጭማቂ። የሎሚ ጭማቂ በተፈጥሮ አሲዳማ ሲሆን በሽንት ውስጥ ያለውን የ citrate መጠን ይጨምራል። ስለዚህም የኩላሊት ጠጠር እንዳይፈጠር ይከላከላል ማለት ነው። የሎሚ ጭማቂ ደምን ያጣራል፣ እንዲሁም ደግሞ ቆሻሻንና ሌሎች መርዛማ ንጥረ ነገሮችንም ያስወግዳል። በየቀኑ የሎሚ ጭማቂን መውሰድ የኩላሊት ጠጠር የመፈጠር እድሉን ይቀንሳል። እንዲሁም በጣም የተለመደው የኩላሊት ጠጠር ንጥረ ነገር የሆነውን የ calcium oxalate ክሪስታሎችን ያሟሟል። የኩላሊት ጠጠር ላለባቸው ሰዎች ደግሞ ሎሚን ከወይራ ዘይት ጋር በማዋሃድ መጠጣት የኩላሊት ጠጠርን በቀላሉ በሽንት መልክ እንዲያልፍ ያግዛል። ስለዚህ የሎሚ ጭማቂ ወይንም ደግሞ የሎሚን ውሃ መጠጣት ኩላሊታችንን ለማጽዳት በጣም አስፈላጊ ወይም ደግሞ ጠቃሚ የሆነ መንገድ ነው። አምስተኛ ኩላሊታችንን ለማጽዳት መመገብ ያለብን ሐብሐብ ነው። ሐብሐብ diuretic ነው። Diuretic ማለት ሽንትን የሚያሸና ማለት ነው። ሐብሐብ ኩላሊትን hydrate ያደርገዋል እንዲሁም ደግሞ ያጸደዋል። በተጨማሪም የልብና የደም ስር ጤናን የሚያሻሽልና ኩላሊት በደንብ እንዲሰራ የሚረዳውን lycopene ን በብዛት ይዟል። ሐብሐብ በውስጡ ከፍተኛ መጠን ያለው የፖታሺየም salt ይዟል። ይህም የሽንት አሲዳማነትን ለመቀነስና የጠጠር መፈጠርን ለመከላከል ይረዳል። ስለሆነም ሐብሐብን አዘውትሮ መመገብ ለኩላሊት ጤና በጣም ጥሩ ነው። ስድስተኛው የሮማን ፍሬ። የሮማን ጭማቂም ሆነ ፍሬው ከፍተኛ መጠን ያለው ፖታሺየም ይይዛሉ። ስለዚህም የኩላሊት ጠጠርን ለማስወገድ ውጤታማ ናቸው። ፖታሺየም የሽንት አሲድነትን ይቀንሳል፣ የጠጠር መፈጠርን ይከላከላል፣ የማዕድን crystallization ሂደትን ይገድባል። እንዲሁም ደግሞ ኩላሊትን ከመርዛማ ንጥረ ነገሮች እንዲሁም ደግሞ ቆሻሻዎች ያጸዳል። ሰባተኛው የቴምር ፍሬ ነው። የቴምር ፍሬን ለ24 ሰዓታት በውሃ ውስጥ ዘፍዝፋችሁት ፍሬውን ካወጣችሁት በኋላ መመገብ የኩላሊት ጠጠርን በማሟሟትና እንዲሁም ደግሞ በማስወገድ ረገድ ውጤታማ ነው። ቴምር በፋይበር የበለጸገ ሲሆን ይህም የኩላሊት ጠጠር አደጋን ለመቀነስ ይረዳል። በቴምር ውስጥ የሚገኘው ማግኒዥየም ንጥረ ነገርም ኩላሊትን ለማጽዳት ያግዛል። ስምንተኛው ኩላሊታችንን ለማጽዳት እንዲሁም ደግሞ ጤናማ ለማድረግ መመገብ ያለብን ጎመን ነው። ጎመን በፋይበር፣ በ folate፣ በቫይታሚን B6፣ በቫይታሚን C እና እንዲሁም ደግሞ በቫይታሚን K የበለጸገ ነው። በጎመንና በሌሎች አትክልቶች ውስጥ የሚገኘው ፋይበር ንጥረ ነገሮች ቶሎ በአንጀታችን አማካኝነት እንዳይመጠጡ ያደርጋል። ይህም ጉበትና ኩላሊት ወደ ደም ውስጥ የሚገቡትን ንጥረ ነገሮች ለመቋቋም ጊዜ ይሰጣቸዋል። ፋይበር የደም ስኳር መጠን እንዳይጨምር ይከላከላል። ይህም ኩላሊት ላይ ጉዳት የሚያደርሰው ዋነኛው የስኳር በሽታ ነው። እንዲሁም ደግሞ ከምግብ መፍጫ ቱቦ ውስጥ መርዛማ ንጥረ ነገሮችንም ለማስወገድ ይረዳል። ቫይታሚን ኬ ለጤናማ የደም መርጋት ሂደት አስፈላጊ ነው። ጎመን በተጨማሪም እንደ antioxidant ና እንዲሁም ደግሞ ጸረ ብግነት ሆነው የሚሰሩ ብዙ phyto ንጥረ ነገሮችንም በውስጡ ይዟል። ስለዚህ ጎመን ለኩላሊታችን ጤና እንዲሁም ደግሞ ኩላሊታችንን ለማጽዳት በጣም ጠቃሚ የሆነ ምግብ ነው። እንደ አጠቃላይ ጎመን ብቻም ሳይሆን አጠቃላይ አትክልቶችን መመገብ ለኩላሊታችን ጤና በጣም አስፈላጊ ነው። ዘጠነኛው ኩላሊታችንን ለማጽዳት የሚረዳን ነጭ ሽንኩርት ነው። ነጭ ሽንኩርትና ቀይ ሽንኩርት allicin ይይዛሉ። Allicin ኃይለኛ ጸረ ብግነት ባህሪያት ያለው organic sulfur ነው። እንዲሁም ደግሞ ኢንፌክሽንን ይዋጋል። በደም ግፊት ላይ ጠቃሚ ተጽዕኖችም አለው። ስለሆነም እንደ antioxidant ሆኖ ያገለግለናል። በብዙ የ detox ምግቦች ውስጥ ዋና ምግብ የሆነው ነጭ ሽንኩርት ለኩላሊት ጤና ጠቃሚ የሚያደርገው ኃይለኛ ጸረ ብግነትና antioxidant ባህሪያትን ይሰጣል። ነጭ ሽንኩርት የደም ግፊትን ይቀንሳል፣ እናም ለጠቅላላ የኩላሊት ተግባር ወሳኝ የሆነውን የኢንፌክሽን አደጋን ይቀንሳል። ስለሆነም ነጭ ሽንኩርትን በምግብ ውስጥ መጨመር ዘላቂ የሆነ የኩላሊት ጤናን ይጠብቃል። አስረኛው ለኩላሊታችን ጤና በጣም ጠቃሚ የሆነው ዝንጅብል ነው። ዝንጅብል በመቶዎች ለሚቆጠሩ ዓመታት ለምግብ መፈጨት ሂደት ጥቅም ላይ ውሏል። ዝንጅብል በስኳር በሽታ፣ በአልኮልና እንዲሁም ደግሞ በድርቀት ምክንያት ከሚከሰተው ጉዳት ኩላሊታችንን እንደሚከላከል ተረጋግጧል። ከጦስኝ ጋር ሲሆን ዝንጅብል የበለጠ ኩላሊታችንን ይጠብቃል። ጦስኝ የደም ግፊትንና የኮሌስትሮል መጠንን ይቀንሳል። ይህም ደግሞ ለኩላሊት ይጠቅማል። ምክንያቱም ከፍተኛ የደም ግፊት ኩላሊታችንን ጨምሮ በሁሉም የሰውነት አካላችን ላይ ከፍተኛ የሆነ ጉዳትን ያደርሳል። ማወቅ ያለባችሁ እንደ አጠቃላይ እንደ ዝንጅብልና እንዲሁም ደግሞ እንደ ቀይ ሽንኩርት ወይም ደግሞ ነጭ ሽንኩርት ያሉ ምግቦች የኩላሊታችንን ጤና የሚጠብቁት በተዘዋዋሪ ነው። ይሄም ማለት እነዚህ ምግቦች ወይም ደግሞ እነዚህ ቅመማ ቅመሞች በአጠቃላይ የደም ግፊትን መጠን በከፍተኛ ሁኔታ ይቀንሳሉ። የደም ግፊት ደግሞ እንደሚታወቀው የኩላሊት በሽታ ጠንቀኛ ዋነኛ የሆነ አጋላጭ ምክንያት ነው። ስለዚህ የደም ግፊትን ተከላከለን ማለት ኩላሊታችንን ጠበቅን ማለት ነው። ስለሆነም እነዚህ ምግቦች እንደ አጠቃላይ የደም ግፊት መጠናችንን ይቀንሳሉ። ይህም ማለት ደግሞ የኩላሊታችንን ጤና በተዘዋዋሪ ይጠብቁልናል ማለት ነው። 11ኛው ለኩላሊታችን ለማጽዳት ወይም ደግሞ ኩላሊታችንን ጤና ለመጠበቅ የሚረዳን ምግብ ሙዝ ነው። ሙዝ ጣፋጭ ፍራፍሬ ብቻም ሳይሆን ለኩላሊት ጤናም በጣም ጠቃሚ ነው። በፖታሺየም የበለጸገ ሲሆን በ100 ግራም ሙዝ ውስጥ 360 ሚሊ ግራም የሚሆን ፖታሺየም ይገኛል። ሙዝ ትክክለኛውን የ electrolyte ሚዛን በመጠበቅ ኩላሊታችንን ለመጠበቅ ይረዳል። ከፍተኛ ፖታሺየም ያላቸው ምግቦች መመገብ ስር የሰደደ የኩላሊት በሽታ የመያዝ እድልን ይቀንሳል። ሙዝን በዕለት ተዕለት ምግባችሁ ውስጥ ማካተት ያለባችሁ ለኩላሊታችሁ ጤና አስፈላጊ የሆነ ፍራፍሬ ነው። አንድ መታወቅ ያለበት ግን ፖታሺየም እርግጥ ነው ለኩላሊታችን ጤና በጣም አስፈላጊ የሆነ ንጥረ ነገር ነው። ነገር ግን ይሄም የሆነው የኩላሊት ህመም ለሌለባቸው ሰዎች ነው። የኩላሊት ህመም ላለባቸው ሰዎች ፖታሺየምን መቀነስ እንዳለባቸው ማወቅ ተገቢ ነው። በ12ኛና በመጨረሻ የምንመለከተው ለኩላሊታችን ጤና በጣም አስፈላጊ የሆነው አትክልት ካሮት ነው። ካሮት ለኩላሊት ጤናማ የሆነ ሌላው ምግብ ነው።
ካሮት ለረጅም ጊዜ ኩላሊታችንን በተሻለ ሁኔታ ማጣራት እንዲችል የሚረዳ ምግብ ነው። ካሮት beta carotene፣ alpha carotene እና ቫይታሚን ኤ አለው። እንዲሁም ደግሞ የጸረ oxidant ባህሪያት አለው። ስለሆነም ለብግነት ወይም ደግሞ ለ inflammation በጣም ጠቃሚ ነው። ይህ ማለት በኩላሊታችን ላይ የሚደርሰውን inflammation ይቀንስልናል ማለት ነው። እንደ አጠቃላይ አትክልቶችን መመገብ እንዲሁም ደግሞ ፍራፍሬዎችን መመገብ ለኩላሊታችን ጤና በጣም አስፈላጊ ነው። ስለሆነም እንደ አጠቃላይ እነዚህ ምግቦች በአጠቃላይ እንዲሁም ደግሞ እነዚህ መጠጦች የኩላሊታችንን ጤንነት ለመጠበቅ በዋነኛነት ደግሞ ኩላሊታችንን ለማጽዳት የሚረዱ ምግብና መጠጦች ናቸው ማለት ነው። ነገር ግን ከነዚህ ኩላሊታችንን ለማጽዳት ከሚረዱ ምግብና መጠጦች ባለፈም የኩላሊታችንን ጤና በተለያዩ መንገዶች መጠበቅ ይኖርብናል። ለዚህም ሲባል የኩላሊታችንን ጤንነት ለመጠበቅ የሚረዱ በጣም በርካታ የሆኑ ዘዴዎች አሉ፣ ወይም ደግሞ ለኩላሊታችን ራሳችን ጥንቃቄ ልናደርግለት ይገባል ማለት ነው። ስለሆነም የኩላሊታችንን ጤንነት ለመጠበቅ ስንል ከማጨስ መቆጠብ ወይም ደግሞ ማጨስን ማቆም አለብን። ከልክ በላይ አልኮልና እንዲሁም ደግሞ ካይፌን መውሰድ የለብንም። የደም ግፊትንና የስኳር መጠናችንን መቆጣጠር ይኖርብናል። በተለይ እነዚህ ሁለት ዋነኛ በሽታዎች ላይ በጣም ከፍተኛ ጥንቃቄ ሊኖረን ይገባል። የደም ግፊት ካለብን ይህንን የደም ግፊታችንን መቀነስና መቆጣጠር አለብን። የስኳር በሽታም ከፍተኛ ከሆነ ለኩላሊት ህመም አጋላጭ በመሆኑ ይህንንም የደም ስኳር መጠንን መቆጣጠርና ማስተካከል ይጠበቅብናል ማለት ነው። ሌላው የኮሌስትሮል መጠንን መቆጣጠር አለብን። ጨው መቀነስ አለብን። በተለይ በጣም ከፍተኛ ሁኔታ ኩላሊታችንን የሚጎዳው ጨው ነው። ይሄ ማለት ጨውን አብዝቶ መመገብ በኩላሊታችን ላይ በጣም ከፍተኛ የሆነ ጉዳትን ያደርሳል። ይህም ጨው ስንመገብ ወይም ደግሞ ጨው በምግባችን ውስጥ በምናበዛበት ጊዜ በሰውነታችን ውስጥ የፈሳሽ መጠን ክምችት ይጨምራል። ስለዚህ ጨውን መቀነስ አለብን። በቀን ከ2300 እስከ 1500 ሚሊግራም ብቻ መጠቀም ይኖርብናል ማለት ነው። ሌላው በቂ መጠን ያለው ውሃና ጤናማ መጠጦችን መጠጣት አለብን። ጤናማ ክብደት መያዝ ይኖርብናል። በየጊዜው እንቅስቃሴ ማድረግ አለብን። እንዲሁም ደግሞ ጭንቀትን መቀነስ ያስፈልጋል ማለት ነው። ስለዚህ በእነዚህ መንገዶች የኩላሊታችንን ጤንነት መጠበቅ እንችላለን፣ ወይም ደግሞ ለኩላሊታችን አስቀድመን ቅድመ ጥንቃቄዎችን መውሰድ ይኖርብናል ማለት ነው። ስለሆነም ክቡራን ቤተሰቦች እንዳጠቃላይ ለዛሬ የነበረን የጤና ቪዲዮ ይህን ይመስል ነበር። I hope በጣም ጠቃሚና አስተማሪ የሆነ ቪዲዮ ነው። ስለሆነም ይህ ቪዲዮ ሌሎችንም ሊጠቅም ስለሚችል share እንዲሁም like አድርጉት። እንዲሁም አዲስ ቤተሰቦችም ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ቪዲዮ የምንገናኝ ይሆናል። እስከዛው ቸር ሰንብቱ።